ዛሬ ይዤልሽ የመጣሁት ስጦታ አለ።
ግን ድጋሚ
እኔ ስጠኝ።
Oh my God.
ሲያባብል ደርሶ አጂብ ውበቱ ሎሌ መሰለው ሎጋ ቁመቱ ድምፀ መረዋ ዜማ ውበቱ ልብን ያድሳል ቃል አንደበቱ ኑልኝ ፀሐይዋን ጨረቃን በልተው ከዳር እስከ ዳር ዓለም አብርተው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሚር ዚኩል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እንዴት አመሻችሁ? እንግዲህ ይህን ቪዲዮ በምታዩበት ሰዓት ይለያያል። እንግዲህ ጠዋት ከሆነ እንደምን አደራችሁ፣ ምሽት እንደምን አመሻችሁ እያለ ይቀጥላል። እንዴት ናችሁልኝ የአሚር ቤተሰቦች? ደህና ናችሁ? እኔ በጣም ደህና ነኝ ወላሂ አልሐምዱሊላህ ደህና ነኝ። ደግሞ አንድ ነገር 50,000 እኮ አልገባሁም። Subscribe አድርጉ እንጂ 1,000 ቀርቶ ለ50,000 እንደዚህ እንትን እንበል። ቪዲዮ ከመጀመሩ በፊት subscribe፣ like፣ share እያደረጋችሁ ሀሳብ አስተያየታችሁን comment section ላይ ዱቅ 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 አድርጉልን። እኔ በዚህ ቪዲዮ የእያንዳንዳችሁን comment ለመመለስ ቃል እገባለሁ ኢንሻአላህ። ብዙ ካልሆነ 2000 3000 እንዳታደርጉት። በትንሹ በዚህ ቪዲዮ 5000 like እጠብቃለሁ። እና ውድ ቤተሰቦቼ ትንሽ በእኔ ያዘናችሁ ይመስለኛል። በትንሽ እንትን ንትርክ መጣ፣ ጭቅጭቅ መጣ፣ መበጣበጥ ምናምን ነገር ሆነ እንዳለ ነገሩ። ትንሽ እንደውም ፈኪና ማሂር አየሩን ለማረጋጋት ሞክረው ትንሽ አረጋግቶታል ብዬ አስባለሁ። ከዛ በኋላ ግን ባለፈው በኢቫ ቪዲዮ የለቀቀችውን አይታችሁታል መቼስ አብዛኛችሁን አይታችሁታል። ቤቴ ድረስ መጣ እናትህን ካልተዋወቃት አለች። በስልክ እኮ ይተዋወቃሉ። ያው እኔና ኢቫ ወደ 5 ዓመት ጓደኝነት አለ። 5 ዓመት ጓደኝነት ማለት ቀልድ አይደለም። ቤቴ ትመጣለች፣ ያው ግን ከእናቴ ጋር ተዋውቃ አያውቁም ነበረ። በስልክ ግን እንዴት ነሽ እንዴት ነሽ፣ እንደዚህ ስሪ እንደዛ አትስሪ ይባባላሉ፣ ይመካከራሉ። ግን እንደዚህ ቤቴ ድረስ መጣ እናትህን ካልተዋወቁ ስትለኝ ትንሽ ደብሮኝ ነበረ። የለበሰችውም ልብስ ደግሞ አግባብ ያለው ልብስ አይደለም። እናቴን ለመተዋወቅ ይመጠናል ብዬ አላሰብኩኝም ነበረ። የአኽላቅ የለውም፣ ሀያ የለውም የለበሰችው አለባበስ እና ስታናድደኝ ጊዜ ትንሽ አመናጭቄ አባርሪያታለሁ እና በጣም ደብሮኛል። ወላሂ አፉ በሉኝ ቤተሰቦቼ። ትንሽ የሰው ልጅ ሲናደድ የሚያደርገውን አያውቅምና ይቅር እንድትሉኝ ማጸናችኋለሁ። አፉ በሉኝ እስቲ። አፉ ካላችሁኝ ከስር አፉ ብለንሃል ብላችሁ comment ጻፉልኝ። ዛሬ ግን ደስ በሚል ነገር ነው የመጣሁት። ኢቫ ባለፈው እንደዛ አድርጌ ስላባረርኳት ምን አይነት ነገር ይለበስ ምንድነው፣ እሷን ከእንደዚህ አይነት ልብስ ውጪ ለብሳ አታውቅም። ስለዚህ ምን አይነት ነው ልብስ ጥሩ፣ ምን አይነት ልብስ ነው የሀያ ያለው ልብስ፣ ምን አይነት ልብስስ ነው እናቴ ጋር ልትተዋወቅ የሚያደርሳት ልብስ፣ እሱን የምታውቀው አልመሰለኝም። እና ባለፈው ሂጃብ ብቻ ነበር የሰጠኋት። ስለ እስልምና አንዳንድ ነገሮች እነግራታለሁ ብያት ነበረ። ሂጃብ ሰጥቻት፣ ያው ሂጃብ የሰጠኋት ምልክቱ የእስልምና እምነት ተከታይ ሴቶች የሚለብሱት አለባበስ ነውና አንቺም እንደዛ ትሆኛለሽ ብዬ ነበረ የሰጠኋት የነበረው። ግን እሷ focus ያደረገችው አሚር ለእኔ ስጦታ ሰጠኝ የሚለው ነገር ላይ ነበርና አልገባትም። ትክክለኛ message ኡ ምን እንደሆነ አልገባትም። ስለዚህ ዛሬ ለኢቫ የሚያምር የሚያምር ልብስ ይዤላት መጥቻለሁ። መቼስ ያው intro ላይ አይታችሁታል ልብሱን ምን እንዴት ፏ እንዳለች አይታችኋል ብዬ አስባለሁ። ስለዚህ ዛሬ ይህን ልብስ ይዤላት መጥቻለሁ። ግን ዛሬ እኔ ወደ ቤቴ ነይ ብያታለሁ እና ቤቴ ስትመጣ እናቴን ትተዋወቂያለሽ ብያት ነበር የጠራኋት። ያለበዚያ አልመጣም ምናምን ብላ አኩርፋኝ ነበር። ስለዚህ ዛሬ ትምጣና ልብሱን እና ልብሳት። Hopefully አሁን ላይ ትክክለኛ ትርጉሙን ትረዳዋለች ብዬ አስባለሁ። ይሄ ስጦታ ከስጦታም በላይ ነው። ሙሉ ለሙሉ ገጽታዋን ልቀይረው ነው። ከገጽታ በላይ ደግሞ ለሷ አመለካከቷን እቀይረዋለሁ ብዬ ስላሰብኩኝ ነው። እስቲ ኢንሻአላህ ብቻ እናንተም እንደዚህ አይነት ነገር ደግሞ ሳደርግ እንድታበረታቱኝ እፈልጋለሁ።
Anyways ኢቫ እስክትመጣ እንጠብቅ። ወዳችኋለሁ። Subscribe እያደረጋችሁ ጠብቁኝ። ኢቫዬ ደህና ነሽ?
እንዴት ነህ?
አማን ነው። እስቲ ቁመት እንዳበልሽኝ እዚህ ጋር ሁኚ። አማን ነው አለሁልሽ። ደህና ነሽ?
አለሁልህ።
ይቅርታ አደረግሽልኝ ግን እኮ እሺ፣ ይቅርታ።
እንደዚህ በሆነ እንደዚህ አታደርገኝም።
አላደርግሽም።
ግን አላገኘሁም እኔ።
እኔ ደህና ነሽ? እየቀረጽኩ ነው የመጣሽው። ያው እስቲ መጀመሪያ ቤተሰቦቼን ሰላም በያቸው።
እንዴት ናችሁ? ደህና አደራችሁ ወይ?
ደህና ነን። እንዴት ናችሁ?
እኛ ደህና ነን። አሙ ባለፈው በጣም ነበር ያስቀየምከኝ። እዛ ዛሬ ግን በቃ ቤት ስሄድ ግን ትቼው ነበር መቀየሙ፣ እውነቱን ለመናገር።
እኮ ግን ዛሬም እናቴን አላስተዋወቅሽም። ዛሬ
የጠራኸኝ ምን ብለህ?
እኮ እናቴን አስተዋውቅሻለሁ ብዬ ነበር። ያለበዚያ አትመጪልኝም ነበር። ለዛ ነው። ምን መሰለሽ፣ አንድ ነገር ላስረዳሽ። መጀመሪያ ኢቫ፣ እስኪ መጀመሪያ ስሚኝ ኢቫ።
ማሚ ላስተዋውቅሽ ነው የመጣኸኝ?
እኮ ዛሬ አይደለም። ዛሬ መጀመሪያ እኔና አንቺ ነገሮችን እናጥራ። ትክክል ይቅርታ ማለት እፈልጋለሁ። ቤተሰቦቼም ደግሞ ትንሽ ተቀር ብለውብኝ ነበረ፣ ተቀይመውኝ ነበረ።
እሺ፣ ለምን የጠራኸኝ?
እሺ፣ የጠራሁሽ መጀመሪያ አታኩርፊያ፣ ጥሩ ነገር ነው። ወላሂ ነው። እሺ፣ እሺ። ስለዚህ ለቤተሰቦች የተናገርኩት ነገር አለ እና እኔ የደበረኝ ባለፈው እንደዛ አይነት ልብስ መጣሽ አውቃለሁ፣ ተሻሽሏል፣ ተስተካክሏል። ግን ለእናቴ ይመጥናል ብዬ አላሰብኩም። ይቅርታ አውቃለሁ፣ በጣም ነው የምወድሽ፣ ወላሂ ከነ ማንነትሽ ነው የምወድሽ። ግን እናቴን ለመታወቅ ትንሽ careful መሆን አለብሽ ብዬ ስለማስብ ነው።
እኔ እኮ የዛን ጊዜ መንገር ችል ነበር። አለባበስሽን አስተካክለሽ መጪ ነው ችግር የለውም ብትለኝ ኖሮ እኔ ጭራሽ ማሚን አላስተዋወቅሽም ሌላ ነገር ነው ማሚ እያሰበች ያለችው ምናምን ብለህ ስትለኝ ደነገጥኩ።
እና ታዲያ አንቺ ከመሬት ተነስተሽ ቤት መጥተሽ ማሚን አስተዋወቀኝ ሁ ሁ ይባላል?
Surprise ደረግ እኮ ነው።
እንደዚህ አይነት surprise ማ የለም። ምን መሰለሽ፣ ባለፈው እንደዛ ሆነሽ ስትመጪ እኔ ብቻ አይደለም የደነገጥኩት፣ ወላሂ audience ኦቼም ደንግጠዋል። እኔ ባንቺ ነው የተለቀቀው። ብትነግሪኝ ራሱ ሳይለቀቅ በፊት ደስ ይለኛል። ለምን እንደዛ እያንቋሸሽኩሽ የኔ ያልሆነ ማንነቴን ስላወጣኝ በጣም ደብሮኛል። ስለዚህ ትዝ ይልሻል ደግሞ ባለፈው ሂጃብ ነበር የሰጠሁሽ እና ትርጉሙ ብዙም የገባሽ አልመሰለኝ። አንቺ focus ያደረግሽው ስጦታው ላይ እና ለአንቺ መሆኑ ላይ ነው focus ያደረግሽው። ግን እኔ intention ኤ እሱ አልነበረም። ብዙ ነገር ለአንቺ ባሳይሽ ደስ ይለኛል። ወላሂ ይባይ እንጃ እንዴት
እኔ ችግር የለም፣ understand
More ባቀርብሽ ደስ ይለኛል ወደ ራሴ። በቃ የኔነት ስሜት እንዲሰማኝ እፈልጋለሁ። ለምን ጓደኛዬ ነሽ፣ በጣም ነው የምወድሽ። ያ እስካሁን አልተቀየረም። ግን አንቺ በምትወጂኝ መልኩ ለእኔ ትንሽ ከባድ ነው። ግን ብቻ ወሬ ባላበዛ ጥሩ ነው። ዛሬ ይዤልሽ የመጣሁት ስጦታ አለ።
Gift ድጋሚ?
ፍልቅልቅነትሽ ብቻ ይበቃኛል። Gift ኡን ሳታይ ወይ እንዴት እንደምትሆን አያችሁ። በኋላ ብቻ
አልበዛብኝም?
ኧረ ቆይ መጀመሪያ gift ኡ ምን እንደሆነ
ማለት ነው። እኔ ችግር የለም ግን ማለት ነው ለ gift ምናምን ብዬ አይደለም ታውቃለህ መቼም፣ ግን እኔ ግን ደስ ብሎኛል።
እኔም ደስ እንዲልሽ ነው የምፈለገው። ግን እያንዳንዱ ስጦታዎች meaning እንዳላቸው ማወቅ አለብሽ።
እንዴ ማንኛውም gift ሲጀምር ከአንተ መስጠት ብቻ ነው በጣም በቂ ነው።
ኧረ ወይኔ እሺ፣ አሁን እንዴት ነው የምሰጣት? ውድ ቤተሰቦቼ፣ ለማንኛውም ካሜራማኑ ጋር ያስቀመጥኩት ነው gift ኡ። ለማንኛውም አይንሽ እንድትጨፍኝ ይፈልጋለሁ። ለነገሩ በምንም በስጦታ አልጠቀለልኩትም፣ ምን አላልኩትም፣ ዝም ብዬ እንደገዛሁት ነው እንትን ያልኩት። አይንሽን ጨፍኝ።
እሺ።
እኔ ላምጣው፣ መግለጥ አይቻልም።
እሺ፣ ችግር የለም። ኧረ
እሺ ክፈቹ፣ በቃ ክፈቹ። ገና ግን ሆይ ሆይ የሚያስብል ነገር አይደለም። ገና ስትከፍቹ ነው። እሺ፣ ይህን ስጦታ ከመስጠቴ በፊት ለኢቫዬ የኔ ውድ፣ በጣም የማከብርሽ በጣም የምወድሽ ጓደኛዬ ነሽ እና ይሄን ነገር ደግሞ ስሰጥሽ በቃ እናቴ ጋር ባለፈው እንደዛ መጠሽ ስላየሁሽ ትንሽ ስለደበረኝ እና እንደዚህ አይነት አለባበስ ደግሞ በጣም ስለምወድ አንቺም ላይ ደግሞ እንደሚያምር ስለማውቀው እንደዛ እንድትለብሽ ስለፈለኩኝ ነው እንጂ ሌላ ነገር አስቤ አይደለም። ልብስ ልብስ ነው፣ ግን መጀመሪያ ምን አይነት ልብስ የሚለውን ሲመስለኝ እንደዚህ አይነት ልብስ ለብሳ የምታውቅ አይመስለኝም። እኔ እስቲ ለ audience ኦቻችን አሳያቸው። ያው ባለፈው በ normal ልሙጥ ነበረ፣ ዛሬ በወርቃማ ነው።
በስመ አብ፣ በጣም ደስ የሚለው ማለት ይሄ ነው። ይሄ ነገር በጣም ደስ የሚለው ማለት ነው። ጭራሽ አንድ ላይ ናቸው።
አዎ።
Oh my God፣ አመሰግናለሁ። ወይ ወይ ወይ፣ በጣም ነው የሚያምረው። ደግሞ ቀሚስ የለኝም እንደዚህ ረጅም ቀሚስ ጭራሽ የለኝም።
አዎ፣ እንደዚህ አይነት ልብስ ለብሰሽ እንደማታውቂ ስለማውቅ ነው።
ወይ ደስ ደስ ይላል።
እንደውም ሞክረው ትምጣ አይደለ ቤተሰቦቼ?
አሁን ልብስ ለብሾ።
አሁን ልበሽ። አዎ እናት ወላሂ የት አባቱ።
እሺ።
ሲያባብል ደርሶ አጂብ ውበቱ ሎሌ መሰለው ሎጋ ቁመቱ ድምፀ መረዋ ዜማ ውበቱ ልብን ያድሳል ቃል አንደበቱ ኑልኝ ፀሐይዋን ጨረቃን በልተው ከዳር እስከ ዳር ዓለም አብርተው።
What? Oh my God፣ ማሻአላህ፣ እንዴት ነው የምታምሪ! ወላሂ ማሻአላህ፣ አይን ያወጣል፣ አይን ያወጣል።
እኔ ራሱ ልጅ በጣም ነው የወደድኩት።
Wow ቤተሰቦቼ፣ ወላሂ አንቺ ስታምሪ፣ oh my God, oh my God፣ gold በ gold ደግሞ የት አባቱ።
ደስ ሲል።
Yes.
ግን ማለት ነው በጣም በቃ በጣም ነው የወደድኩት። ደስ ይላል።
ፏ ወላሂ ማንም እንደዚህ አንቺ አሳምሮ የሚለብስ የለም። አንቺ ካልሽበት እንዴት ነው ነገሩ?
እኛን ግን እንትን normal ላድርገው።
አይ እንደዚህ ነው እኮ አሪፍ ግን።
አዎ ግን እንትን ነው፣ እኔ ስታለብሰኝ እንደዚህ ነው ያለበሰችኝ።
እኮ አይደለም እንደዚህ ይሄ ምናምን መታየት የለበትም። የኔ ውድ።
ገባኝ። ግን ቀለል ብሎ እንደዚህ ቢሆን ይሻላል። አሁን እንደዚህ ቢሆን በቃ እንደዚህ እንደዚህ አሁን በቃ ደስ ይላል።
እንደዚህ አይደለም።
ስለ ሙሉ ከሚሆን እንደዚህ ከመሆንብህ ፊቴንም አየት እንድታደርገው እንደዚህ በቃ ይሄ በቃ እንደ ፋሽን ነገር ይሆናል።
አይደለም።
ገብቶሃል?
አንቺ ልጅ አሁን
አንደኛ ነገር ይሄ ማለት ነው። ቆይ እንደዚህ ሳደርገው አየህ፣ ይሄ ማቹ ራሱ ማለት ነው ከቀሚሴ ጋር ይላል። በጣም ደስ ይላል። ከዛ ቀለል አድርገን እንደዚህ ማድረግም እንችላለን።
አሁንም አይተሻል አይደል? በቃ ይሄን ነበር የፈራሁት ወላሂ። ትርጉሙ አልገባሽም። አሁንም አንቺ እንደ style ምናምን ነገር ነው እያደረግሽ ያለሁት እያለሽ ያለሽው። እኔ እንድትዘንድ እንደዚህ አይደለም የሚለበሰው። ይባ በእናትሽ ነገሩን ሙሉ ለሙሉ አታበላሹ። በቃ እንደ ቅድሙ ልበሽው። እንደዚህ ነው አሁን የሚለበሰው። ቅድም አሁን አምረሽ ነበረ። ለምንድን እንደዚህ ብልሽት የምታደርጊው? ቆዳሽ ምናምን ለምን እንደዚህ ታደርጊዋለሽ? በኋላ ምንድን ነው አሁን? እሺ ይሄ ሙሉ ልብስ አለበስኩሻ። Meaning ኡን ንገሪኝ እስኪ። ለምንድን ነው እንደዚህ ያደረግኩልሽ?
ምንም በቃ አሁን ትላልቅ ሰዎች ፊት ስታይ ለምሳሌ አገላርጬ ምናምን እንዳልታይ ምናምን ነው ስል እነሱ ይደብራቸዋል። እንደዛ ጥሩ አይነት አስተሳሰብ ምናምን ለእኔ ላይኖራቸው ይችላል። ገብቶሃል?
ስለዚህ ይሄን ብቻ ነው አንቺ የተረዳሽው?
ከዛ gift ሰጠኝ፣ ስጦታ ሰጠኝ። በጣም ነው የማመሰግነው። አሁን ስለሰጠኝ ደግሞ ባለፈውም gift ሰጠኝ፣ ድጋሚ ዛሬ ደግሞ ልብስ ሰጠኝ። በጣም ነው የማመሰግነው። አሁን ደግሞ አምሮብኛል፣ በጣም ደስ ብሎኛል።
አንቺ ደነዝ ነሽ፣ ወላሂ ደነዝ ነሽ። ሂጃብ ከነ ሙሉ አባያ ሰጠሁሽ አይደለ?
አዎ።
ይሄ ማን ነው የሚለብሰው?
እኔ።
ኧረ ጉድ ፈላ። እሱማ አንቺ ነሽ የለበስሽው፣ ግን ሙስሊም እህቶቻችን ነው የሚለብሱት።
እኮ ችግር የለም፣ እኔም እለብሳለሁኝ፣ ችግር የለም፣ እነሱም ይለብሳሉ።
ምንም ትርጉም የለውም። በቃ አሁን ይሄ ላንቺ አለቀ።
Gift ስጦታ አይደል? እኔ በጣም ነው የማመሰግነው እኮ በጣም ደስ ብሎኛል። ደስ ያላለኝ መስሎህ ነው?
አይደለም፣ ደስ ስላላለሽ አይደለም።
ደስ ብሎኛል።
ወላሂ አይደለም። እኔ እንደዚህ አይደለም እንድትለብሺ የፈለኩት። አንድ እንደዚህ አይደለም እንድትለብሺ የፈለኩት። ሁለት ደግሞ እንደዚህ አይደለም። ይሄ meaning ኡ ትርጉሙ እንደዚህ አይደለም። ወይ ወይ አንቺ ልጅ ቆይ አሁን
ምንድን ነው የሚያበሳጭው? ቆይ በቃ ውሰደው፣ በቃ ችግር የለም። እሺ አውልቅልሃለሁ።
ምንድን ነው የምታወልቂው? አትጨማለቂ እስቲ።
ምንድን ነው ትለኝ ታዲያ እንዴ ልበሽው ሰጠኝ ስጦታ gift ነው። Gift ን ተቀበልኩ፣ ደስ ብሎኛል በጣም። ለምን ትነጫነጨው?
እንደዚህ እኔ ትርጉሙ እንዲገባሽ ነው የፈለግኩት። ይባ
እኔ ችግር የለም ማለት ትርጉሙን ያው ገባኝ አልገባኝ ለብሼዋለሁ። በቃ አምሮብኛል አይደል እንዴ? ልብስ ከ አሁን አንተ ሸሚዝ ለምን የለበስከው? በትርጉም ነው የለበስከው?
እሺ በአንድ ጥያቄ መልሽ።
እሺ።
ይሄን ልብስ የለበስሽው ልብሱን ስለወደድሽ ነው ወይስ እኔን ስለምትወጂኝ ነው?
አንተ ስለምወድ ስለሰጠኸኝ gift ስለሆነ ደግሞ ስለብሱም በጣም ነው የሚያምርብኝ። በቃ ሁሉም ሰው ሲያየኝ ይሰጣል። Wow በጣም ነው የሚያምረው ምናምን አለ። አየህ አይደል ካሜራማን ሆነ ያምራል እኮ አየኸው።
እኔ ግራ እየገባችኝ ነው እቺ ልጅ። ሰዎች አሁንም የስጦታ ለመስጠት የፈለግኩትን ትርጉም ዜሮ አደረገችው። አሁንም በቃ ለእኔ ያላትን ፍቅር ነው እንጂ reflect እያደረግሽ እየገለጽሽ ያለሽው።
ታዲያ ሌላ በምን ለልብሱ ያለኝን ፍቅር ልግለጽ?
አዎ እኔ እሱን ነው የምፈልገው። በቃ
ልብስ እኮ ሁሉም ልብስ ልብስ ነው አይደል እንዴ? ምንድነው አልገባኝም። እኔ ምንም ነገር አልገባኝም። አሁን ምንድነው እኔ አሁን በዋናነት ስጦታ አሁን ለምሳሌ አንተ አበባ ለምሳሌ ሰጠኸኝ ልበል አይደል? አበባው ለምሳሌ ደስ ይለኛል። አበባው የሚሰጠኝ ደስ የሚለኝ እኮ አንተ ስለሰጠኸኝ ነው እንጂ አበባ እንደሆነ ከዛ ቀንጥፌም ቢሆን መውሰድ እችላለሁ አይደል? እንደዛ ማለት ነው። ለምሳሌ እኔ ልብሱን እንኳን ለማፈቅረው እኮ አንተን ነው የማፈቅረው አይደል? ለምሳሌ ማለት ነው አይደል?
አይ
አሁን ለምንድን ነው የምትበሳጨው? ቆይ አንተ ሲጀምር ነገር እየፈለክ የምንጣላበት ምናምን ነገር እየፈለክ ከሆነ it's okay፣ ችግር የለም ነገር
አይደለም ይባ ወላሂ አይደለም። ግን እኔ
እንደዚህ ሆነን አሁን የት ነው እንሄዳለን ያልከኝ?
እነ ፈኪ ጋር እንሄዳለን ነበር ያልኩት።
እሺ።
ዛሬ እንደውም ከአንቺ ከነ ፈኪ ጋር ምናምን
ሲጀምር ፈኪ ስትል ደግሞ ምን ትዝ አለኝ ማለት ነው። ሲጀምር እሷ ልጅ እዛኛው ቪዲዮ ላይ ራሱ ምን ስትል ነበር?
ምን አለች?
ምንም አብራችሁ አትሆኑም ምናምን ምናምን ሲል ባጭሩ ሲጀምር የልጅቷ context እና ሀሳቧ ሲጀምር እናንተ አንድ እንድንሆኑ አልፈልግም።
እንደዛ እኮ አስባ አይደለም።
እንደዛ አስባ አይደለም አይደለም። እኔ ሲጀምር በጣም ነው ላገኘው የምፈልገው ማለት በጣም ነው የምፈልጋት ሲጀምር ልጅቷ።
ምን እኮ ለምን?
በቃ ልነግራት እፈልጋለሁ። በቃ ልክ ልኳ ልነግራት እፈልጋለሁ። በቃ
እስቲ ምን አይነት አስተሳሰብ ነው እያሰብሽ ያለሽው? እሷ ምንድን ነው ያለችው? ሁለታችሁ አብራችሁ መሆን አትችሉም።
ለምን? ምን አገባት? እሺ።
በጣም ጓደኛዬ እንደሆነች ስለምታውቅ ወደ ሌላ ነገር መቀየር እንደማልችል ስለምታውቅ ነው።
እሷ ስለምታውቅ ምን አገባት ታዲያ? በእኔና ባንተ መሀል እኛ እንወስን። አንተ አልፈልግም እፈልጋለሁ ብትል እኔ እፈልጋለሁ አልፈልግም ብል ይሻላል እንጂ እሷ ሲጀምር እናንተ አብራችሁ ትሆናላችሁ እናንተ አብራችሁ አትሆኑም። ምን አገባት? እሷ ሌላ ነገር ካንተ አላት። እሺ።
እየወቀሰችኝ እኮ ነው ታውቂያለሽ። ባለፈው ሂጃብ ሰጠሁሽ፣ እሷ ፍቅርህን ያየችው እንጂ ሌላ ነገር እንዳሰብክ አላወቀችም ነው ያለችው እኮ።
ምን አገባት አሁን ለእሷ እየተከራከርክላት ነው?
እየተከራከርኩ አይደለም። ኧረ በእናትሽ ኧረ ተይ እንዲህ ነችና ኧረ ስርዓት
ስቀው ምንም ነገር አትሳቅ። እኔም ባለፈው የነገርኳቸው ችግር እሷም ትስቃለች፣ አንተም ስለ እሷ ሲወራ ትስቃለህ፣ ሁለታችሁም ትስቃላችሁ። ሌላ ነገር በውስጣችሁ አለ ማለት ነው። ገባህ?
አንቺ ከፈኪ ጋር ምንድነው ችግርሽ? ምንድነው ችግርሽ ከፈኪ ጋር?
ችግር አለባት
አይደለም እንጂ ሁለታችሁ የሆነ ነገር አላችሁ ምናምን። እኔና እሷም እንደ ፍቅረኛሞች ነው የምትቆጥሪኝ? እኔና ፈኪ እንደ ፍቅረኛሞች ነው የምትቆጥሪኝ?
No፣ እሷ ለምንድን ነው እኔ እናንተ አብረን እንድንሆን የማትፈልገው?
አይደለም አለመፈለግ እኮ አይደለም ይባ፣ ግን በቃ የዛን ጊዜ ስትስቅ ሁለታችሁ ትጣላችሁ። ከዛ በኋላ
ቪዲዮ ላይ ምን ባለፈው ቪዲዮ ላይ እኮ ምንም ስትናገር ሰምቼታለሁ እኮ በቃ።
ምንድን ነው የተናገረችው?
አብራችሁ አትሆኑም፣ የምትሆኑ ሰዎች አይደላችሁ።
አይሽ negative negative part ኡን ብቻ እየሰማሽ ስለሆነ አንቺ አይንሽ ውር ብሏል። በቃ አሁን ከፈኪ ጋር ያለሽ ነገር ጭልም ብሎብሻል። በቃ እሷን ጠልቻታለሁ። ሁለታችሁ
በቃ አብረን እንዳለን ችግር የለም። በኋላ እሄዳለሁ፣ ልክ ልኳን ከዛ በኋላ እነግራታለሁ። በቃ ምንድን ችግርሽ? ምንድን ከእኔ ችግርሽ እላታለሁ፣ እጠይቃታለሁ። በቃ
አሁን እንደዚህ ሆነሽ ከኔ ጋር ልትሄጂ ፈኪ ጋር ማለት ነው።
አዎ።
ከዛስ እኔ እሳት ልለኩስ ቤንዚን ነገር
ብቻ ነው የፈለከው? ብቻችሁን እንደተዋጠራችሁት
አሁን ከፈኪ ከማሂር ጋር እንደምን እየሰራች እንደሆነ ታውቂያለሽ። ለምንድን ነው ወደ እኔ
ሰራችም አልሰራችም ብቻችሁ ነው ወይ የተቀጣጠራችሁት?
አይደለም።
ምንድን ነው? እኔ አልመጣም።
አትመጪም። አሁን እንደዚህ ሆነሽም አትመጪም።
ለምንድን ነው የማልመጣው? ልብና አድርጌ ነው የምመጣው። እመጣለሁ።
ስርዓትሽን ያዢ።
ለምንድን ነው የሚኖረኝ ስነ ስርዓት? እመጣለሁ።
ከዛስ ምን ልታደርጊ? ብጥብጥ ልትፈጥሪ?
ምን ብጥብጥ? በስነ ስርዓት በቃ በስነ ስርዓት ካናገረችኝ በስነ ስርዓት እንደዚህ እንደዚህ ነው ብዬ እነግራታለሁ። አለቀ በቃ።
ይፋ ድራማ አይበቃንም?
ምን ችግር አለ? ምን አገባሽ አንቺ ላይ በእኔና በሱ መሀል ወይም ደግሞ እንደዚህ እንደዚህ ከሆነ ንገሪኝ ምናምን እላታለሁ። በቃ።
ከዛ እሷም ደግሞ እንደዚህ ብላ ትመልስልሽ።
ለምን ትመልስልኛለች? እሷ ጋር እንደዚህ አይነት ነገር ከሌለ no ኢቫን እንደዚህ አስቤ አይደለም፣ እኔ እናንተ አንድ ልትሆኑ እፈልጋለሁ። አለቀ።
ኧረ ጉድ ፈላ። ኧረ በአላህ አሁንም ነገሮችን ለማስታረቅ እየሞከርን እንሂድ እንጂ ወደ ብጥብጥ አንሂድ። ኧረ ተው።
ብጥብጥ አይደለም፣ normal ማናገር አልችልም።
ይሄ ብጥብጥ ነው እንጂ።
እንዳትሄጂ ማለት ነው። እኔ እና እሷ ብቻ የምንገናኘውና ምናምን ማለት ነው። እኔ ለምንድን ነው የማልመጣው?
ያው ቪዲዮ እንሰራለን ብያታለሁ ዛሬ።
እሺ።
ስለዚህ ሄደን ለ audience ኦችን መናገር የምፈልገው ነገር አለ። ከማሂር ጋር አንተን ያገናኛት እንዲህ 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 ምናምን እያሉኝ ነው። ስለዚህ እሱን clear ማድረግ እፈልጋለሁ። አንቺ ደግሞ እንደዚህ ስትሄጂ ነገሮች
ምንም ነገር ምንም ቀለል አድርጌ እኔ ስጀምር ቪዲዮ ምናምንም ባይቀረጽ አይቀረጽ አልቀርጽም። Normally ሄጄ ግን ለምንድን እንደዚህ እንደዚህ ችግርሽ እንደዚህ እንደዚህ ምናምን ብዬ normally አናግራታለሁ። ብቻዋን ወስጄ አናግራታለሁ። እምቢ የምትል ከሆነ እንግዲህ በቃ ትቀራለች። ጓደኝነታችሁ ያንተና የእሷ ጓደኝነት እዚህ ጋር ይበቃል። በቃ አለቀ።
አሁን በጣም እያበዛሽ ነው ይባ፣ ወላሂ ስርዓትሽን ያዢ። ለማንኛውም ይሄኛውን ቪዲዮ ልዝጋውና አትሄጂም፣ በኋላ አትሄጂም።
እሄዳለሁኝ።
ይባ ወላሂ አትሄጂም።
ለምንድን ነው የማልሄደው?
ኧረ ጉድ ፈላ። እስቲ የት ብለሽ ትሄጃለሽ? እኔ አሁን ገብቼ በሬን እዘጋዋለሁ።
እሄዳለሁ ከአንተ ጋር። እመጣለሁኝ። ለምንድን ነው በር የምዘጋው? እመጣለሁኝ ከአንተ ጋር። ለምን
እንዴ ዛሬ ገና ቤት ማንም የለም ብዬ ብጠራሽ እንደዚህ አሁንም ትንጫጫለሽ?
ምንም እንጭጭት ምናምን አይደለም። ሲጀምር ምንም የትም የትም አልሄድም። ይሄን ቪዲዮ ዝጋውም ክፈተውም አይመለከተኝም። እኔ ጀምር የትም አልሄድም። አንተ
ማሂር ልክ ነው እኮ ኤሌክትሪክ የሆነች ትንጣጣለች። ኧረ በአላህ አንቺ ስርዓትሽን ያዢ።
ከዚህ በኋላ መልስ አልመለስልህም። እሄዳለሁ፣ አብሬ እሄዳለሁ።
እንደማትሄጂ እኔ ምን አከራከረኝ ቪዲዮ። ውድ ቤተሰቦቼ እኔ እቺ ልጅ እኔ ወላሂ በጣም እያናደደችኝ ነው። ለማንኛውም እኔ ከፈኪ ጋር ያለውን ነገር ከሁለቱ ጋር ያለውን ነገር ለማጥራት እሞክራለሁ። እስከዛው ግን በጣም ወዳችኋለሁ። ሰላም ሁኑልኝ። እንዳዘገው።